ሲቀርብ እግዚአብሔር አያምጣው ነው የሚባለው። እየተዋደድሽ እየተፋቀራችሁ መለያየት ማለት በጣም ከባድ ነገር ነው። በህይወት የሚከብደው ነገር ተፈቃቅሮ መለያየት ነው። የማርኮና የሄሉ ጉዳይ እንግዲህ ወደፊት በሰፊው እንደሚያመቻታለሁ በስልክ በጣም በጣም ነው የገረመችኝ። እንደ ማንኛውሞቹም ሰርተሽ እኔን መራቅ የለብሽም ነው ያለችኝ። እኔ ቃል ገባላታለሁ አብሬ ሰርቼ እንደማርቃት። ለምን ርቃለሁ? አንድ ሰው ሁሉም ሰው በእኔ ተጠቅመው በእኔ ተረማምደው አልፎ
It's DJ Don Pedro.
ሰላም ውድ የዛፍ ዩቲዩብ ቤተሰቦች እንደምናላችሁ፣ ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በሁለት ነገሮች መጥቼላችኋለሁ። ሁለቱም የነ ሄሉና የእህታችን የእመቤት ካሳ ነገር ነው ይዤ የመጣሁት። የእመቤት ካሳ ተደባብሶ ያለፈው የነባና የእመቤት ካሳን ነገር ይዤላችሁ መጥቻለሁ። እንዲሁም ደግሞ ሄሉ የጠፋችበትና የተለያዩበትን ምክንያትም አንዳንድ ነገሮችንም ስትናገር ነበር። ትላንትና እንባ በተሞላበት ነገር ሄሉ ስለ ውስጧ እየገለጸች ነበረ። በጣም በሚያሳዝን ሁኔታ ልቧ እንደተሰበረና በጣም እንዳዘነች ስትናገር ነበረ። እንደዚህ አይነት ነገር ገጥሞኝም አያውቅም፣ በእኔ የደረሰው ማንም ላይ አይድረስ እህቶቼ፣ በጣም ነው ያዘንኩትም። ማርክ ማለት ለእኔ ከባድ ነገር ነበር። ማርክ ማለት ለእኔ ህይወቴም ነበረ። በልጅነቴ ከሱ ጋር የነበረኝ life ኤን ምናምን ሁሉ ነገሬን በቃ በአጭሩ እንደዚህ ሳታስቡት ማጣት ማለት በጣም ከባድ ነገር ነው። ልቤ ተሰብሯል። ሰሞኑን ደግሞ የጠፋሁበት ምክንያትም ምንድን ነው ያለችው የእንትን ተማሪ ነች፣ የ12ኛ ክፍል ተማሪ ነች፣ ተፈታኝ ነች። ማጥናትም ስላለብኝ ጭንቅላቴንም መሰብሰብ ነበረብኝ። ለምን በጣም ብዙ ችግር ስላሳለፍኩ፣ ብዙ ነገር ስላሳለፍኩኝ፣ ጭንቀት ላይም ስለነበርኩኝ አንዴ እና ጭንቀት ላይ ስለነበርኩኝ አልተመቸኝም ነበረ። ብዙ ብዙ ሰው ተመልካቾቼ ብዙ የሚወዱኝና የሚያከብሩኝ ስለ እኔ ሲጨነቁ ነበረ። ስለ እኔ ብዙ እያሰቡ ነበረ። በጣም የሚገርመው ነገር የኛ የቤተሰቦቻችን ሳያንስ እናንተ ላይ የደረሰው በእኛ ሰበብ ብዙ ብዙ እህቶቼ ብዙ ብዙ ወንድሞቼ እየጠየቁኝ ነው ያሉት። ምን ሆነሽ ነው ጠፍተሻል እያሉኝ እየጠየቁ በእኛ ምክንያት ለተጨነቁት ሁሉ አመሰግናለሁ ብላ ምስጋናውን ስታቀርብ ነበረ። እኛም ያንቺን ምስጋና ሄሉዬ ተቀብለናል። ከማርኩ ጋር ከእንግዲህ በኋላ እንደማትገናኙና እንደማትሰሩ ነው የነገርሽን፣ ያስታወስሽንም ማለት ነው። እና ከዚህ ከልጁ ጋር እንደምትመጣ፣ ከዚህ በኋላ ከዚህ ልጅ ጋር እንደምመጣና አንዳንድ ጊዜም እንደምትቀርብ ነው ያሳወቀችው። ለምን ብትሉ እሷ አሁን ከዚህ በኋላ ወደ ዩኒቨርሲቲ ልገባ እችላለሁ። በዛን ሰዓት ወደ ግቢ ስለምገባ ላይመቸኝ ይችላል፣ ላልቀርብም ቶሎ ቶሎ እችላለሁ። ስለዚህ ቤተሰቦቼ በጣም እንደምወዳችሁና እንደማከብራችሁ ይሄን ነገር እነግራችኋለሁ ብላ በጣም በሚያሳዝን እንባ በተሞላበት ነገር ነበር ስትናገር የነበረው። እህታችን እንግዲህ መልካም የ12ኛ ክፍል ፈተና ይሁንልሽ እያልን እኛም አንቺን እንወድሻለን፣ እናከብርሻለን። በአዳዲስ ነገር እንደምትቀርቢልን እንጠብቅሻለን ሄሉዬ። ማርክም እንግዲህ እግዚአብሔር ልቦናውን ሰጥቶ እሱም እስከሚረጋጋ ድረስ ያው መልካሙን እንመኝላችኋለን። እንደዚህ አይነት ነገር በጣም ከባድ ነገር ነው ቤተሰብ። እንደዚህ አይነት ሲቀርብ እግዚአብሔር አያምጣው ነው የሚባለው። እየተዋደድሽ እየተፋቀራችሁ መለያየት ማለት በጣም ከባድ ነገር ነው። በህይወት የሚከብደው ነገር ተፈቃቅሮ መለያየት ነው። የማርኮና የሄሉ ጉዳይ እንግዲህ ወደፊት በሰፊው እንደሚያመጡልንና በሰፊው በምን ምክንያት እንደተለያዩ እናውቀዋለን ማለት ነው። አብዛኛውን ሰዎች በዝምድና ነው፣ ዝምድና ስለሆነ ነው። እንግዲህ ከምንም በላይ ቤተሰብ እኔ በጣም የገረመኝ ነገር አንድ ሰው ዘመድ ካልሆነ በስተቀር እንደዚህ የተፋቀረ እንደዚህ አብሮ እየሰራ ምንድን ነው የሚለያየው? ምንድን ነው የሚለያየው? በቃ ይሄ ዝምድና የሆነ ዝምድና ባይኖራቸው ኖሮ አይለያዩም ነበር። በቃ የሆነ ዝምድና አላቸው። እንደዛ ባይሆን አይለያዩም ነገር። እነሱ ግን የሆነ ነገር አለ፣ የሆነ ነገር ሽፍንፍንፍን ያደርጉን ነገር አለ። እንግዲህ እግዚአብሔር ያውቀዋል፣ እግዚአብሔር ይፍታው ማለት ነው። ዋናው እነሱ ጤና ሆነው ኑሯቸውን በደንብ እንዲመሩ ነው። ለ audience ዋ ያላት ክብርም በጣም እኔ ሰው ለ audience ዋ ያለው ክብር ጥሩ ነገር ሲሆን ደስ ነው የሚለኝ። ቤተሰብ ለ audience ዋ በምርጥ ሁኔታ በሚገርም ሁኔታ ነው ለ audience ዋ ለማስረዳት ያሰበችው። በጣም ነው የምናመሰግነው ሄሉዬ፣ ክበሪልን። በሁለተኛ ደረጃ ደግሞ በጣም የምንወዳትና በጣም የምናከብራት እህታችን እመቤት ካሳ እሙዬ፣ እኔ በስልክ አውርቻን ነበረ እሙዬን። ከእሙዬ ጋርም ጠብቁኝ፣ በቅርብ ቀን እከሰታለሁ። ከእሙዬ ጋር አውርቻታለሁ በስልክ። በጣም በጣም ነው የገረመችኝ። እንደ ማንኛውሞቹም ሰርተሽ እኔን መራቅ የለብሽም ነው ያለችኝ። እኔ ቃል ገባላታለሁ አብሬ ሰርቼ እንደማርቃት። ለምን ርቃለሁ? አንድ ሰው ሁሉም ሰው በእኔ ተጠቅመው በእኔ ተረማምደው አልፈው ዛሬ እኔን እንኳን እንደዛ ሁኜ መርዝ አብልተውኝ እንደዛ ታምሜ ቤት ውስጥ በተኛውበት ሰዓት ላይ አንድም ጓደኛ የሚባል አብሮኝ ሲበሉ፣ አብሮኝ ሲጠጡ፣ አብሮኝ ሲያጨበጭቡ የነበሩት አንድ ሰው እንኳን መጥቶ የጠየቀኝ የለም ብላ ነበረ በእንባ በተሞላ ስትናገር የነበረው። እሙዬ በጣም ጎበዝና አንበሳ የሆነች ሴት ነች። እኔ በጣም ነው የምወዳት፣ በጣም ነው የማከብራት። በቅርቡ ደግሞ ከእሷ ጋር እንደምሰራም ነግራኛለች። ደስ ብሎኛል። በደስታ ነው የተቀበልኩት እና ከሱ ጋር ከነባ ጋርም የተለያዩበት ምክንያት ነባ ያለምንም ምክንያት፣ ያለምንም ንግግር፣ ያለምንም ነገር ነው ጥሏት እንደሄደ የተናገረችው። ጥሏት ሰው የሰው ልጅ እኮ ቢያንስ ፍቅር ካለ እኮ፣ አንተ ማትፈልገው የራስ ህይወት ካለ እኮ፣ አይ እንደዚህ እንደዚህ ስለሆነ እንደዚህ ነው ብላ በንግግር እኮ ሰው ፈቶ መሄድ ይችል ነበረ። ምንም ጨርቄን ማቄን ሳይል፣ ምንም ነገር ሳይል ነው ለ15 ቀን ስልኩን የዘጋብኝ። አያወራም፣ አይናገር፣ አይጋገርም፣ አይደርስም፣ ምን አይልም። እኔ ስደውል በጓደኞቹ ሳስፈልግ ምን ስል ጠፍቷል፣ የለም። ሁሉም ተመካክሮ ነበር ይሄን ስራ ሲሰሩ የነበሩት ማለት ነው። እና ይሄ ሁሉ ካደረጉኝ በኋላም አልፎ ተርፎም እኔን መርዝ ለማብላትና እኔን ለመግደል የተነሱበት ምክንያት ለምን እንደሆነ ብቻ ያው የምትወዳት እመቤቴ ማርያም እሷ ታውቃለች ነው ያለችው። በጣም ነው ያዘንኩት። በጣም ነው ያስለቀሰችኝ። ይሄን ንግግር ስትናገር አለቀስኩኝ በጣም። ለምን የሰው ልጅ ከሰራ አብረው ሰርተው አብረው እንደፈለግ ሆነ በትከሻው ካደግክ በኋላ ያን ሰው ጥሎ ከሄዱ በኋላ አንድ ቀን እንኳን ደውሎ እንዴት ነሽ እንኳን ማለት ይገባል ማለት ነው። እና እኔ እንኳን ያው ስንት አመት 2 3 ወር ነው 4 ወር ከገኒ ጋር እንኳን ስሰራ ጥፋተኛ እንኳን ሁና እኔ ነኝ ይቅርታ ምላት። ለምን እቺ ልጅ በእሷ ትከሻ ነው እኔ የወጣሁት። እኛ የወጣንበትን ትከሻ መርሳት የለብንም። በአንድ ሰው ከታወቅን እሱን ሰው መርሳት የለብንም። ምንም ይሁን ምንም፣ ገነት ምንም ብታደርገኝም ምንም ብታደርገኝም እኔ በእሷ ትከሻ ነው ተራምጄ የወጣሁት። ስለዚህ እኛ በትከሻቸው ተራምደን የወጣንባቸውን ዩቱበሮች ማክበር አለብን ነው የምለው። ለምን እነሱ ናቸው ያሳወቁን። እና እሙዬ በጣም የተጎዳች ሴት ነች። እግዚአብሔርን በጣም የተጎዳች ሴት ተጎድታለች እህታችን። እግዚአብሔር ብቻ ከእሷ ጋር ይሁን። የምታምናት ደግሞ እመቤቴ ማርያም እንደማጠላትም ስትነግረኝ ነበረ። በጣም ይገርማል። የሰው ልጅ በዚህ መልኩ አብረው ስንት አመት አሳውቀው ዩቱቡንም ከፍ ካደረገችለት በኋላ ድራሹን ማጥፋት ምን ይሉታል? ድራሹን ጥፍት አድርጎባት ምን ይሉታል? እሷ ግን አሁንም ድረስ የሆነ በጎ ልብ ነው ያላት፣ በጎ ነገር ነው ያላት። ልክ እንደ እዛ ዩቱብ ላይ እንደምታዩኝ ነው። ሁለት መልክ የሌለኝ ሰው ነኝ ያለችው። ጥሩ ነው። አብረን እንደምንሰራም ደግሞ ተነጋግረናል። በቅርቡ ደግሞ ከመቤት ካሳ ጋር ታዩኛላችሁ ማለት ነው። በተረፈ big love, big respect እያልኩኝ እሰናብታችኋለሁ። ቻው፣ እወዳችኋለሁ።